ለይፋዊ ስራ ጉብኝት ትላንት አዲስ አበባ የገቡት የጅቡቲው ፕሬዚዳንት ኢስማኤል ኦማር ጊሌ ዛሬ የኢንፎርሜሽን መረብ ደህንነት አስተዳደር ዋና መስሪያ ቤትን መጎብኘታቸው ተነግሯል። ፕሬዚዳንቱና ልዑካቸው ከጠቅላይ ሚኒስትር አብይ አህመድ ጋር በመሆን ዛሬ የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና መስሪያ ቤትን ሲጎበኙ ኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛውና ሌሎችም የስራ ኃላፊዎች ለልዑኩ አቀባበል አድርገውላቸዋል። የሁለቱ ሀገራት መሪዎች በሁለትዮሽ ሀገራዊና ቀጠናዊ ጉዳዮች ላይም እየመከሩ ይገኛሉ ነው የተባለው። ይህ በእንዲህ እንዳለ ባለፈው ሳምንት የመጀመሪያው የኢትዮጵያ ጅቡቲ አትክልትና ፍራፍሬ ፎረም በአዲስ አበባ መካሄዱ የሚታወስ ሲሆን ፕሬዚዳንት ኢስማኤል ኦማር ጌሌም ኢትዮጵያን ሲጎበኙ ከ2 ወር ባነሰ ጊዜ ውስጥ ሁለተኛው መሆኑም የሚታወቅ ነው። ከትግራይ ክልል በርካታ ዜጎች የሰብአዊ ድጋፍ ፍለጋ ወደ አዋሳኝ ክልሎች በተለይም ደግሞ ወደ አማራ ክልል እየመጡ መሆኑን ተከትሎ ዜጎች ካሉበት አካባቢ ሳይወጡና ሌላ ማህበራዊ ጫና ሳይደርስ ባሉበት የሰብአዊ ድጋፍ እንዲደርሳቸው ማድረግ ያስፈልጋል ተብሏል። ይህንን ያሉት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳ ባሳለፍነው ቅዳሜ በሰጡት መግለጫ ሲሆን አብዛኛው የአማራ ክልል አካባቢዎች በጦርነቱ ሳቢያ በእጅጉ የተጎዱና ድጋፍ የሚሹ መሆናቸውን በዚሁ መግለጫቸው ላይ ተናግረዋል። በመሆኑም ከትግራይ ክልል በከፍተኛ ቁጥር ወደ አማራ ክልል እየገቡ ያሉትን ዜጎች መደገፍ ከክልሉና ከነዋሪው አቅም በላይ መሆኑን ጠቁመው ለዚህም አሁን በመንግስት በኩል የተወሰደው የግጭት ማቆም እርምጃ ለዜጎቹ ድጋፍ ለማቅረብ የራሱ ሚና እንደሚኖረውም አስረድተዋል። አክለውም ዜጎች አስፈላጊው ድጋፍ እንዲደርሳቸው ሌላኛው አካል ለድጋፉ መጓጓዣ እንቅፋት ከሚሆኑ ድርጊቶች መታቀብና በወረራ ከያዛቸውም አካባቢዎች መውጣት ይጠበቅበታል ብለዋል። ዓለም አቀፉ ማህበረሰብም ሰብአዊ ድጋፎችን ለማድረግ በብዙ መልኩ ፍላጎት እያሳየ መሆኑን ገልጸው ይህንን በፍጥነት ወደ ተግባር መቀየር ያስፈልጋል ያሉ ሲሆን ለድጋፉ መንግስት ከሚመለከታቸው ጋር ተባብሮ ለመስራት ዝግጁ ነው ሲሉም ተደምጠዋል። በሌላ በኩል በአማራ ክልል በጦርነቱ ምክንያት ከቤት ንብረታቸው ተፈናቅለው ከነበሩት 1.4 ሚሊዮን በላይ ዜጎች ውስጥ 1.2 ሚሊዮን ዜጎችን ወደ ቀያቸው ለመመለስ ተችሏል ብሏል የመንግስት ኮሙኒኬሽን አገልግሎት በዚሁ መግለጫው። አሁንም በአማራ ክልል የምግብ ዋስትናቸው ያልተረጋገጠ 11 ሚሊዮን የሚሆኑ ዜጎች አሉ ያሉት የአገልግሎቱ ሚኒስትር ዴኤታ ሰላማዊት ካሳ ይህንን ለማገዝ መንግስትና የልማት አጋሮች ከክልሉ ጋር እየሰሩ ይገኛሉ ብለዋል። አሁን ወደ ቀያቸው የተመለሱ ዜጎችም ከተፈናቃዮቹ ጋር በተደረገው ምክክር የፌዴራል መንግስትና ክልሉም አስፈላጊውን ድጋፍ በማድረግ መሆኑን ጠቁመው በክልሉ ድጋፍ ለሚሹ ዜጎች ሁሉም የማህበረሰብ ክፍል ድጋፉን እንዲያደርግም ጥሪ አቅርበዋል። በተመሳሳይ በአፋር ክልልም ጦርነቱ ባደረሰው ጉዳት ሳቢያ 1.3 ሚሊዮን ዜጎች አስቸኳይ ሰብአዊ ድጋፍን እንደሚሹም የተገለጸ ሲሆን ዳግም ወረራ ከተፈጸመባቸው የክልሉ አካባቢዎች ለተፈናቀሉና አስቸኳይ የምግብ ድጋፍ ለሚያስፈልጋቸው 70 ሺህ ዜጎች ከ10 ሺህ ኩንታል በላይ የተለያዩ የምግብ ድጋፍ መደረጉንም ሰምተናል። ይህ በእንዲህ እንዳለ ደግሞ በአሜሪካ በተወሰኑ የሕዝብ ተወካዮች ምክር ቤት አባላት ተረቆና በምክር ቤቱ ለመጽደቅ በሂደት ላይ ያለውን HR 6600 እንዳይጸድቅ መንግስት የተለያዩ የዲፕሎማሲ መንገዶችን በመጠቀም እየሰራ መሆኑ ተነግሯል። HR 6600 የተሰኘው ሰነድ በተለይ በፋይናንስ፣ በደህንነት፣ በኢንቨስትመንትና በሰዎች እንቅስቃሴ ማለትም በአሜሪካ ቪዛ አሰጣጥና በዲቪ ወደ አሜሪካ ለመሄድ የሚሰጠው እድል ላይ ማዕቀቦችን ለመጣል ያቀደ መሆኑን በሳምንቱ የመንግስት ኮሚኒኬሽን በሰጠው መግለጫ ላይ አስታውቋል። ከዚህ በተጨማሪም በአሜሪካ የሚገኙ ዲያስፖራ በሀገሩ የኢኮኖሚ ተሳትፎና ወደ ሀገር በሚልከው ገንዘብ ወይንም remittance ላይም ከፍተኛ ጫናን የሚጥል ነው ብለዋል። አልፎ ተርፎም በሁሉም ኢትዮጵያዊ ላይ የሚመነዘር ጫናን ሊፈጥር ይችላል ያሉት መግለጫውን የሰጡት የኮሚኒኬሽን ሚኒስትር ዴኤታዋ ሰላማዊት ካሳ ከሀገር ውጭ ያለውም ዲያስፖራ የዚህ ገፈት ቀማሽ መሆኑን በመጠቆም ሁላችንም ይህንን አካሄድ አጥብቀን ማውገዝ አለብን ሲሉም ተሰምተዋል። መንግስት የተለያዩ የዲፕሎማሲ መንገዶችን በመጠቀም ሰነዱ እንዳይጸድቅ ለማድረግ እየሰራ ይገኛል ካሏቸው ስራዎች ጎን ለጎን መላው ኢትዮጵያዊም ይህ ሰነድ እንዳይጸድቅ ባለው አቅም ሁሉ ድምፁን ማሰማት ይኖርበታል ሲሉም አሳስበዋል። በጦርነት ምክንያት የዕለት ደራሽ እርዳታ ለሚሹ ሰዎች ድጋፍ ለማጓጓዝ ከጸጥታ ስጋት ጋር በተያያዘ የተሽከርካሪ እጥረት እያጋጠመው እንደሆነ የኢትዮጵያ አደጋ ስጋት አመራር ኮሚሽን አስታውቋል። ኮሚሽኑ ይህንን ያለው ከትላንት በስቲያ በሰጠው ጋዜጣዊ መግለጫ ሲሆን በተለያዩ ምክንያቶች የተፈናቀሉና ጉዳት የደረሰባቸውን ዜጎች የዕለት ደራሽ እርዳታ ድጋፍ ለማድረግ አስቸጋሪ ሁኔታዎች መኖራቸው የተገለጸ ሲሆን በተለይም በጸጥታ ስጋት ሳቢያ የትራንስፖርት አቅርቦት ችግር መኖሩን ተቋሙ አስታውቋል። መንግስት ወደ ትግራይ ክልል የሚደረገው ሰብአዊ ድጋፍን ለማጓጓዝ ይረዳ ዘንድ ግጭት የማቆም ውሳኔው በትግራይ ክልል መንግስት በኩልም በተግባር ከተፈጸመና የሰብአዊ እርዳታ ከሚያስተጓጉሉ ድርጊቶች ከታቀበ በመንግስትና በአጋር አካላት የሚደረገውን የሰብአዊ ድጋፍ ለተረጂዎች ለማድረስ ሚናው የጎላ ነው ሲሉ ኮሚሽነሩ አቶ ምትኩ ገልጸዋል። እንዲሁም በየብስ ትራንስፖርት አማራጭ እርዳታዎችን ለክልሉ ተደራሽ ማድረግ ባለመቻሉም የተነሳ ድጋፉን በአውሮፕላን በየቀኑ እንዲጓጓዝ ከማድረግ ባሻገር በድርቅ ምክንያትም በተለያዩ አካባቢዎች ድጋፍ ለሚሹ ሰዎችም ከአጋር አካላት ጋር በመተባበር ድጋፉ እየቀረበ መሆኑን ኮሚሽነሩ አቶ ምትኩ ካሳ አስታውቀዋል። ዜናው የባልደረባችን የፍስሐ ደሳለኝ ነው።
በቤኒሻንጉል ጉሙዝ ክልል ምክር ቤት ሰባተኛ የስራ ዘመን 13ኛ መደበኛ ጉባኤ ዛሬ በአሶሳ ከተማ መጀመሩ ተሰምቷል። የክልሉ ወቅታዊ የጸጥታ ሁኔታ የምክር ቤቱ ዋነኛ ትኩረት እንደሆነ የተነገረ ሲሆን የግማሽ ዓመት አፈጻጸም፣ የብሔረሰብ ስያሜ፣ ያልተማከለ አስተዳደር፣ ስነ ምግባርና ጸረ ሙስና ኮሚሽን ማሻሻያ ረቂቅ፣ የሚኒሻ አደረጃጀትና ሌሎችም ጉዳዮች ላይ እንደሚወያይ ይጠበቃል ተብሏል። የክልሉ ርዕሰ መስተዳድር አቶ አሻድሊ ሐሰን የመስተዳድሩን ያለፉት 6 ወራት የስራ አፈጻጸም ሪፖርት ለምክር ቤቱ ማቅረባቸውንና ጉባኤውም እስከ ነገ መጋቢት 20 ቀን ድረስ እንደሚቆይ ኢዜአ ከአሶሳ ዘግቧል። ትምህርት ላይ ትኩረቱን ያደረገ የምስራቅ አፍሪካ በይነ መንግስታት ኢጋድ ኮንፈረንስ በአዲስ አበባ እየተካሄደ ነው። በኮንፈረንሱ የኢጋድ አባል ሀገራት ተሳታፊ እንደሆኑ የተነገረ ሲሆን አካታች፣ ተደራሽና ጥራት ያለው ትምህርት ለስደተኞች፣ ከስደት ተመላሾችና ስደተኛ ተቀብለው የሚያስተናግዱ ማህበረሰቦች የሚያገኙበትን ምቹ ሁኔታ መፍጠርና ማመቻቸት በሚቻልበት ሁኔታ ላይ ኮንፈረንሱ በዋናነት ይመክራል ተብሏል። ባለፈው ዓመት በ December 2021 በጅቡቲ ተካሂዶ በነበረው ኮንፈረንስ ላይ የተቀመጡ አቅጣጫዎች ላይ የተገኙ ውጤቶችና የቀጣይ አቅጣጫዎች ላይም በተጨማሪም ምክክሩ ይደረጋል። መረጃው የኢዜአ ነው። ህጻናት መብትና ግዴታዎቻቸውን አውቀው ኃላፊነታቸውን መወጣት እንዲችሉ የሚያግዝ ሀገር አቀፍ የህጻናት ፓርላማ ተቋቁሟል። ፓርላማው በመላ ሀገሪቱ ያሉ ህጻናት እነሱን በሚመለከቱ አደረጃጀቶች ላይ በመሳተፍ በዓለም አቀፍና ሀገር አቀፍ ደረጃ መብታቸውን ተግባራዊ እንዲያደርጉ ያስችላቸዋል ተብሏል። በ1996 እና 2006 ዓ.ም ሞዴል የህጻናት ፓርላማ ተቋቁሞ እንደነበር፣ ነገር ግን ሁሉንም ማካተት ባለመቻሉና የሚመራበት መመሪያ ባለመኖሩ የተነሳ ውጤታማ መሆን ሳይችል ቀርቶ የነበረ ሲሆን አሁን የተቋቋመው ፓርላማ ግን በመላ ሀገሪቱ ተግባራዊ መደረግ የሚችል ነው ተብሏል። ፓርላማው በህፃናቱ ላይ የሚደርስ ግፍንና የመብት ጥሰትን እንዲሁም ደግሞ አስተዳደራዊ በደሎች ላይ ክትትል ያደርጋልም ተብሏል። ፓርላማው በይፋ በተቋቋመበት ወቅትም ወላጆቻቸውን ያጡና ለችግር የተጋለጡ ህጻናት ላይ ትኩረት ተደርጎ ሊሰራ ይገባልም ተብሏል።